እንደምታውቁት በአይሁድ ስርዓት ውስጥ ደም የሚፈሰው ሰው የረከሰ ነው፣ ከማህበረሰቡ ይገለላል። እዚህ ከህብረተሰቡ ተለይታለች። ያላትን መድኃኒት በሙሉ አታለች፣ እንዲያውም ከስራለች ነው የሚለው። ግን ሰምታለች። ወደ ቤተ መቅደስ መሄድ አትችልም። ሳትነጻ ንጹሕ ሳትሆን መሄድ አትችልም። ይሄ ክርስቶስ ለሁሉ እጁ የተዘረጋ፣ ለወንዱ፣ ለሴቱ፣ ለአሕዛብ በሙሉ ልቡ የተዘረጋ፣ ለእኔ ሞታለሁ ብላ አመነች እና በልቧ አሰበች። እንደምንም እሄዳለሁ አለች። የጨርቁን ጫፍ ነካለሁ፣ ያኔ እድናለሁ አለች። ላሳያችሁ፣ እንደዚህ ይላል። አንድ ብርቱ መልአክ በታላቅ ድምፅ፣ ምዕራፍ 5 ዮሐንስ ራእይ ምዕራፍ 5 ላይ ያለው ቁጥር 2 ላይ፣ አንዱ ብርቱ መልአክ በታላቅ ድምፅ ማህተሞቹን ለመፍታት፣ ምስጢር የሆነውን ነገር ለመፍታት፣ እንቆቅልሽ ሁሉ ለመፍታት፣ መጽሐፉን የዚህን እንቆቅልሽ ሁሉ መፍትሄ የሆነውን ሀሳብ የያዘ መልእክት የያዘ መጽሐፍ ለመክፈት የተገባው ማን ነው ብሎ ሲጠይቅ ሰማሁ፣ ሲያውጅ አየሁ። ዓለማችን ትጮኻለች። ማን ነው ችግራችንን የሚፈታልን? ነገስታቶች ይጮኻሉ። ማን ነው ችግራችን? እቺ ምድር በችግር የተሞላች ናት። ችግር ይነገርባታል፣ ይታወጅባታል፣ እንቆቅልሽ ይታወጅባታል በየቀኑ። ይሄንን ሁሉ እንቆቅልሽ የምድርን፣ የኑሮን፣ የፍጥረትን እንቆቅልሽ በሙሉ ለመፍታት ማን ነው የሚችል የሚል ጥያቄ ነበረ። ያንን በሰማይም ሆነ በምድር ከምድርም በታች መጽሐፉን ለመክፈት ገልጦ ለመመልከት የሚችል አልነበረም። እና አለቀስኩ አለ የሚፈታ ሰው በጠፋ ጊዜ። ቀጥሎ ያለው ግን አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ የዳዊት ስር ድል ነስቷል፣ እርሱም መጽሐፉን ሊከፍትና ሰባቱንም ማህተሞች ሊፈታ ችሏል አለኝ። ለምን? እንዴት ነው የፈታው? እንዴት ነው መጽሐፉን ለመፍታት፣ እንቆቅልሽ ለመፍታት፣ ምድር ሁሉ ከእንቆቅልሽና ከጥያቄ የምታርፍበትን ያንን መልስ እንዴት ነው ያስገኘው? እሱን ነው ልናገር የምፈልገው። አንደኛው መዝሙር ይሄ ነው። ቅድም ፈጥረሃልና ነው። አሁን ደግሞ መዝሙሩን ስሙ። እንደዚህ ያሉ፣ ይህ ድል የነሳው የይሁዳ አንበሳ ያለው ክርስቶስ በመስቀል ላይ ከሰራው ስራ የተነሳ መፍትሄ ተገኝቷል በተባለ ጊዜ የሚዘመር መዝሙር በሰማይ ይሄ ነው። ሁለተኛው መዝሙር መጽሐፉን ልትወስድ፣ ቁጥር 9 ላይ መጽሐፉን ልትወስድ ማህተሞቹን ልትፈታ ይገባሃል፣ ምክንያቱም ታርደሃል። ቀጥሎ ያለውን ቃል ልብ በሉ። በደምህም ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ ከአሕዛብ ሁሉ፣ ድጋሚ ላንብበው። በደምህ ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ ከአሕዛብ ሁሉ ሰዎችን ለእግዚአብሔር ዋጅተሃል። ምን አደረጋቸው? ለአምላካችን መንግስትና ካህናት አድርጋችኋል፣ እነርሱ በምድር ላይ ይነግሳሉ። ከዚያም ተመለከትኩ፣ የብዙ መላእክትን ድምፅ ሰማሁ። ቁጥራቸው ሺህ ጊዜ ሺህ፣ እልፍ ጊዜ እልፍ ነበር። እነርሱም በዙፋኑና በሕያዋን ፍጡራን በሽማግሌዎቹም ዙሪያ ከበው በታላቅ ድምፅ እንደዚህ ብለው ዘመሩ። የታረደው በግ ኃይልና ባለጠግነት፣ ጥበብና ብርታት፣ ክብርና ሞገስ፣ ምስጋናም ሊቀበል ይገባዋል። የቤተክርስቲያን የተልእኮ መዝሙር ይሄ መዝሙር ነው ወንድሞች እናት፣ ይህን መዝሙር ልንዘምር ነው የተጠራ ነው። እና ጌታችን ኢየሱስ ክርስቶስ ቤተ ክርስቲያንን ሂጂ ለአሕዛብ በሙሉ፣ ለአሕዛብ በሙሉ ይህን ወንጌል ስበኩ፣ አሕዛብ በሙሉ ሊሰሙት ጠራው ጥሪ ነው። አንዱ ጌታችን ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ በወቅቱ ለነበሩት የሃይማኖት መሪዎች፣ ሌላው ቀርቶ ለሮም መንግስት ትልቅ ጥያቄ እንቆቅልሽ የሆነበት ነገር ይህ ክርስቶስ ለሁሉ በሩ ክፍት ነው። ለወንዶች ክፍት ነው፣ ለሴቶች ክፍት ነው፣ ለአሕዛብ ክፍት ነው፣ ለአይሁድ ክፍት ነው፣ በለምጽ ለተመቱ ክፍት ነው፣ በጥያቄ ላሉ በሙሉ በሩ ክፍት ነው፣ ይገኛል። እንዲያውም አንዱ የተነቀፈበት ምክንያት የኃጢአተኞች ወዳጅ ተብሎ ነው። በሩ ክፍት ነው። ከነዚህ መካከል አንድ ልቤን የሚነካውን ታሪክ ልንገራችሁ። ያቺ 12 ዓመት ሙሉ ደም ይፈሳት የነበረ ሴት፣ እንደምታውቁት በአይሁድ ስርዓት ውስጥ ደም የሚፈሰው ሰው የረከሰ ነው፣ ከማህበረሰቡ ይገለላል።
በእሷና በማህበረሰቡ መካከል ትልቅ የጽድቅ ግድግዳ አለ። እሱን መሻገር አትችልም። እሷ የረከሰች ናት። እሷ የምትነካው ነገር በሙሉ የረከሰ ይሆናል። ሰው ቢሆን፣ ዕቃ ቢሆን፣ እንስሳት ቢሆኑ ይረክሳሉ። የምትሄድበት መንገድ ራሱ ይረክሳል። እዚህ ከህብረተሰቡ ተለይታለች። ያላትን መድኃኒት በሙሉ አታለች። እንዲያውም ከስራለች ነው የሚለው። ከስራለች፣ መፍትሄ አልተገኘም፣ ግን ሰምታለች። ወደ ቤተ መቅደስ መሄድ አትችልም። ሳትነጻ ንጹሕ ሳትሆን መሄድ አትችልም። ከቤተሰብ ተለይታለች። ምናልባት ትዳሯንም ሳትከስር አትቀርም። ምክንያቱም አብራት ልትኖር አትችልም። በዚህ ሁኔታ በጣም ከባድ የሆነ መለየት የደረሰባት ሴት ነበረች። ግን ሰምታለች። ይሄ ክርስቶስ ለሁሉ እጁ የተዘረጋ፣ ለወንዱ፣ ለሴቱ፣ ለአሕዛብ በሙሉ ልቡ የተዘረጋ ነው። ለእኔ ቦታ አለው ብላ አመነች። ግን እንዴት አድርጋ ትምጣ? በአደባባይ መምጣት አትችልም። ምክንያቱም ያለባት የህመም ሁኔታ ከህብረተሰቡ ለይቷታል። እና በልቧ አሰበች፣ እንደምንም እሄዳለሁ አለች። እንደምንም እሄዳለሁ፣ የጨርቁን ጫፍ ነካለሁ፣ ያኔ እድናለሁ አለች። በዚህ ውስጥ ኢያኢሮስ የሚባል ሰው ደግሞ ነበር። እንደምታውቁት ኢያኢሮስ የምኩራብ አለቃ ነበር፣ የተከበረ ሰው ነበር። ያቺ ሴት 12 ዓመት ሙሉ የሚፈስ ደም በመፍሰስ ህመም እንደተሰቃየች ሁሉ ኢያኢሮስ ደግሞ የ12 ዓመት ልጅ ነበረች፣ በሞት አፋፍ ላይ የነበረች። ሁለቱም ጥያቄያቸው ይዘው መጡ። ኢያኢሮስ የተከበረ ሰው፣ እንዲየት ክርስቶስ በሩን የከፈተለት ሰው፣ የተቀበለው ሰው፣ 12 ዓመት ሙሉ ደም የሚፈሳት ማህበረሰቡ በሙሉ ያገለላት ሴት፣ ክርስቶስ ግን የተቀበለ፣ ለሁለቱም እጁ የተዘረጋ ነበረ። ያችኛዋ ከማህበረሰብ ተገላለች። ለኢያኢሮስ ግን ማህበረሰብ በሙሉ የሚጮህለት ነው። ይሄ ሰው እርዳታ ያስፈልገዋል፣ ቅዱስ ነው፣ አገልግሎናል። ይሄ ሰው የህብረተሰብ ድጋፍ አለው፣ የሃይማኖት ማህበረሰቡ ድጋፍ አለው፣ የአካባቢው ማህበረሰብ ድጋፍ አለው። ለዚህ ሴት ግን ማንም የላትም፣ ብቸኛ ሴት ናት። ወደ ኢያኢሮስ ቤት እየሄደ ነበረ ክርስቶስ። በሚሄድበት መንገድ ላይ ነው ይህች ሴት በህዝብ መካከል ተሽለክልካ የልብሱን ጫፍ የነካችው። ተፈወሰች። እንደምታውቁት ታሪኩን ዳነች። አሁን ትልቁ ጥያቄ ኢየሱስ ክርስቶስም ከዚህ ሴትዮ ህመም የተነሳ ረክሷል። አካባቢው በሙሉ ረክሷል። ይሄዳል ወይ? እሱ ብቃት አለው? አሁንስ ለመሄድ ብቃት አለው ወይ? አሁንስ ለማዳን ብቃት አለው ወይ? በአይሁድ ደንብ መሰረት፣ በብሉይ ኪዳን ደንብ መሰረት ይሄ ሰው ረክሷል፣ መሄድ ይችላል ወይ? ብቁ አይደለም። እንዴት ነው የሚሄደው ነው ትልቁ ጥያቄ። በዚህ መካከል ባለው የንግግር ውስጥ ሰዎች መጡና ለኢያኢሮስ ካሁን በኋላ መምህሩን አታድክመው፣ ልጅቷ ሞታለች አሉት። ክርስቶስ ሁለት በዚያ በነበረው በማህበረሰብ አረዳድ ውስጥ ክርስቶስ ሁለት እንቅፋቶች ገጥመውታል፣ ወይንም ጥያቄዎች። አንደኛው ልጅቷ ሞታለች፣ ካሁን በኋላ ሄዶ የሞተን ማስነሳት ይችላል ወይ ነው አንደኛው ጥያቄ። ሁለተኛው ደግሞ እንዴትስ መሄድ ይችላል? ያውም የምኩራብ አለቃ ቤት፣ በኃጢአት ምክንያት የረከሰ ሰው፣ የረከሰ ሰው ስለነካው እሱም ረክሷልና መሄድ ይችላል ወይ ነው ትልቁ ጥያቄ። እና ጌታችን ኢየሱስ ክርስቶስ ለኢያኢሮስ እመን ብቻ እንጂ አትፍራ አለው። አሁንም አሁንም እመን ብቻ እንጂ አትፍራ። ሄደ ክርስቶስ ሄደ። ብላቴናይቱ ተነሳች፣ ከሞት ተነሳች። ልክ ያቺ የ12 ዓመት ህመም የነበረባት ደሟ እንደደረቀ ሙሉ እንደነበረ ሴትዮዋንም ምንድን ነው ያላት? ልጄ ሆይ በሰላም ሂጂ። ልጅ አደረጋት፣ ወሰደ፣ አቀፋት። ህመሟን አበሳዋን በሙሉ ከላዩ ላይ አነሳ። በእሷና በማህበረሰቡ መካከል የነበረውን ግድግዳ አፈረሰ። አሁን መቀላቀል ትችላለች። አሁን ወደ ቤተ መቅደስ መምጣት ትችላለች። አሁን ማምለክ ትችላለች። ሙሉ ሰው ሆናለች። ክርስቶስ ፍቅሩ ድንበር የለሽ ለአሕዛብ በሙሉ የነበረ ፍቅር ነበረ። ወንድሞች እናቶች፣ ልክ እንደዛው ተስፋ የሌለ ሁኔታ ውስጥ አንድ የሚወዳትን ልጁን ላጣ ለኢያኢሮስም ጌታ ተስፋ ነበር። ሄደ፣ ብላቴናይቱ ተነሳች፣ ሰጣት፣ ምግብ በላች፣ ተመለሰች። ለቤተሰቡ ደስታ መጣ። ሞት ነጥቋቸው ነበረ። ያቺ ልጅ ተመለሰች። ሁለቱ አንድ ሆኗል። ኢያኢሮስና የኢያኢሮስ ቤተሰብና የዚች 12 ዓመቱ ደም የሚፈሳት ሴት አሁን እኩል ማምለክ ይችላሉ። እኩል ስብዕናቸው ታድሷል። በክርስቶስ አንድ ሆኖ አንድ ቤተሰብ ሆነዋል። የሚገርም ታሪክ ነው ወንድሞች። ጌታችን ሊያስተላልፈው የሚፈልገው መልእክት ምንድን ነው? እሱ በስልጣን ላይ በሞት ላይ ስልጣን እንዳለው፣ ይቅር ማለት የሚችል እሱ እንደሆነ፣ ኃጢአት የለሽ፣ በኃጢአት የማይረክስ፣ የሰውን ሁሉ ኃጢአት በመስቀል ላይ የተሸከመ መድን መሆኑን አሳይቷል። በዛ ሁኔታ ውስጥ ኢያኢሮስ ከመንበርከክ በስተቀር ምን ሊያደርግ ይችላል? ምላሹ ምንድን ነው? በእውነት የእግዚአብሔር ልጅ ነው ከማለት በስተቀር፣ በእውነት እሱ በኃጢአት አይረክስም ከማለት በስተቀር፣ በእውነት ኢሳይያስ 53ን የሚያውቅ ሰው ነው። ያ ሳይገባው አልቀረም። በእውነት ደዌያችንን እሱ ወሰደ፣ ስለ በደላችን ደቀቀ። ይሄ ሳይገባው አይቀርም። ያ መድቀቅ ለአሕዛብም ነው፣ ለሁሉ ነው። ለዚችም 12 ዓመት ሙሉ ደም ይፈሳት ለነበረች ሴት፣ ለባሪያዎች፣ ለጨዋዎች፣ ለሴቶች፣ ለወንዶች፣ ለሮማውያን በሙሉ ነበረ። ለሮማውያን ብቻ አይደለም፣ ለሮማዊ አገልጋይ። በዛ ዘመን እንደምታውቁት በህብረተሰቡ መዋቅር ውስጥ የአንድ የሮማዊ ባሪያ ባለቤቱ ባሪያው ራሱ ነው። ቢፈልግ ይገድለዋል፣ ቢፈልግ በሕይወት ያኖረዋል፣ ቢፈልግ ነፃ ይሰጠዋል፣ አርነት ያወጣል፣ ቢፈልግ ዕድሜ ልክ ባሪያ አድርጎ ይገዛዋል። ለሮማዊ ወታደር የነበረው ፍቅር ለዛ ለሮማዊ መቶ አለቃ ብቻ አልነበረም። ለመቶ አለቃው ባሪያ የነበረው ፍቅር ለዓለም ሁሉ የገለጠው ፍቅር ነው። ወንድሞቼ እናቶች፣ ይገደዋል ጌታ። ወደ አሕዛብ ሁሉ መሄድ ማለት ይሄ ማለት ነው። ወንድሞቼ፣ ከህብረተሰብ ወደ ተገለሉ፣ በማህበረሰብ ውስጥ ለተገለሉ፣ በቋንቋ ለተገለሉ፣ በኢኮኖሚ ስሬት ውስጥ ለተገለሉ፣ ለድሆች፣ ለተጨነቁ፣ በጨለማ ላሉ፣ በሞት ጥላ ላሉ፣ በሞት ጥላ ላሉ ብርሃን ወጣላቸው የተባሉ ለእነዚህ በሙሉ ነው። የምድራችን ጠቅላላ ችግር ከድህነት ትልቁ ችግር ነው። በማህበረሰባችን ውስጥ ብዙ መከፋፈል አለ። አንዳንዱ መከፋፈል የዘር መከፋፈል ብቻ አይደለም፣ የማንነት መከፋፈልም አለ። በሀብታምና በድሃው መካከል፣ በስም፣ በጎሳ፣ በቤተሰብ፣ በኢኮኖሚ፣ በእነዚህ በሙሉ በተከፋፈለች በዚህ ምድር ውስጥ በቤተ ክርስቲያን ውስጥ ይህን ሁሉ ግድግዳ የሚያፈርስ እነዚህም በሙሉ የሚያቀፍ ፍቅር አለ ወይ ነው ትልቁ ጥያቄ። ወደ አሕዛብ በሙሉ ይሂዱ በሚልበት ጊዜ አሕዛብን ወደ አንድ ገበታ የሚያመጣ፣ ከአይሁድ ጋር በአንድ ገበታ የሚያስቀምጥ ያ የክርስቶስ ኢየሱስ የወንጌል አደራ በእጃችን ላይ ምን እየሆነ ነው የሚለው ጥያቄ ወቅቱ በጣም አስፈላጊ እጅግ ወሳኝና ዋነኛ ጥያቄ ነው። ወንድሞቼ እናቶቼ፣ ክርስቶስ የተከሰሰበት ምክንያት የኃጢአተኞች ወዳጅ ነው። ከኃጢአተኞች ጋር የሚበላ የሚገርም ነው። ቤተ ክርስቲያን የት ነው ያለ ነው? ወንድሞቼ የት ነው ያለ ነው? ያንን ፍቅር የትውልድ ይፈልጋል። ከጳውሎስ ሕይወት ትንሽ እንመልከት እስቲ ስለ ራሱ የጥሪ ግንዛቤ ለአሕዛብ፣ በተለይ ደግሞ ወደ አሕዛብ ሁሉ ስለሚሄድ አሕዛብ የሚለውን ለዓለም ሁሉ የተሰጠ ክርስቶስ በመድነት ለዓለም ሁሉ የተሰጠበትን የጳውሎስን ጥሪና የተልእኮ ግንዛቤ፣ የራስ ግንዛቤ እሱን ትንሽ ላሳያችሁ እፈልጋለሁ። በጣም አስፈላጊ ነገር ነው። ምክንያቱም ሐዋርያው ጳውሎስ እንደምታውቁት ከጌታችን ከኢየሱስ ክርስቶስ ቀጥሎ በጣም ትልቅ አስተዋጽኦ በወንጌል አገልግሎት የእግዚአብሔርን መንግሥት በመስበክ በአዲስ ኪዳንም ላይ ደግሞ አብዛኛዎቹን መጽሐፍት የጻፈልን ታላቅ አገልጋይ ነው ጳውሎስ። እና ጳውሎስ እንደዚህ ይላል። መጀመሪያ ስለ ጥሪው ትንሽ ላስታውሳችሁ። እግዚአብሔር ራሱ ለጳውሎስ የነበረውን አጀንዳ፣ ከዛ አጀንዳ ውጪ ቤተክርስቲያንም ራሷን ልትረዳ አትችልም። ማለት እግዚአብሔር ለጳውሎስ ያለውን አጀንዳ አሳያችኋለሁ፣ አሁን እናነባለን። ልክ እንደዚሁ ቤተክርስቲያንም በዚህ በታላቁ መላክ ውስጥ፣ በዚህ በታላቁ ተልእኮ ውስጥ ቤተክርስቲያን ስለ ራሷ ያላትን ግንዛቤ ካልተረዳች በስተቀር ሌላ ግንዛቤ በሙሉ የሚያዋጣ አይደለም። ቤተክርስቲያን ስለ ተልእኮና ስለ ማንነቷ ክርስቶስ ከሰጣት ተልእኮ ውጪ ልትረዳም ልትገነዘብም አትችልም። ታስታውሳላችሁ ጌታችን ኢየሱስ ክርስቶስ በሐዋርያት ሥራ ምዕራፍ 9 ላይ ሐዋርያው ጳውሎስን ከመጥራቱ በፊት ሐናንያን ያዘጋጀዋል። ሐናንያ በጣም የተከበረ ሰው ነው። ስለ ሐናንያ የምንመለከተው በእርግጥ በዚህ ክፍል ነው በአብዛኛው። ከዚህ በኋላ ብዙ ታሪኩን አንመለከትም። የሐናንያ ድርሻ ለጳውሎስ መጸለይ ነበረ። ሐናንያ በጣም ትልቅ ስጋትና ፍርሃት ነበረው ስለ ጳውሎስ ሲያስብ። ጌታ ለሐናንያ እንደዚህ ይለዋል። የሚገርም ነገር ነው። ለጳውሎስ እንዲጸልይለት ጌታ በተናገረው ጊዜ ሐዋርያት ሥራ ምዕራፍ 9 ቁጥር 13 ላይ ሐናንያ መልሶ ለጌታ እንደዚህ ያለው፣ ጌታ ሆይ፣ ይህ ሰው እኮ በኢየሩሳሌም ባሉ ቅዱሳንህ ላይ ምን ያህል ጉዳት እንዳደረሰ ከብዙ ሰው ሰምቻለሁ። ወደዚህም የመጣው ስምህን የሚጠሩትን ሁሉ ለማሰር ከካህናት አለቆች ስልጣን ተቀብሎ ነው። ጌታም እንዲህ ያለው፣ ይህን ነው መናገር የምፈልገው፣ ሂድ። ይህ ሰው ቀጥሎ ያለው ቁልፍ ቃል ልብ በሉ፣ በአሕዛብና በነገስታት ፊት እንዲሁም በእስራኤል ሕዝብ ፊት ስሜን እንዲሸከም የተመረጠ ዕቃዬ ነው። እኔም ስለ ስሜ ምን ያህል መከራ መቀበል እንዳለበት አሳየዋለሁ። ጳውሎስ ለሐናንያ ይጸልይለታል። በዚህ ተልእኮ ውስጥ ጳውሎስ ታሪኩ ተቀይሯል። ክርስቶስን በደማስቆ መንገድ ላይ አግኝቷል። ዓይኑ በርቷል። አዲስ ሰው ሆኗል። አሳዳጁ የወንጌል ጠል የነበረው ጠላት የነበረው ጳውሎስ አሁን ይህንን ወንጌል ተቀብሏል። ይህን መልእክት ይዞ የሚሄደው ለአይሁድ ብቻ አልነበረም፣ ለአሕዛብ በሙሉ። አንደኛው እሱ ነው። ሁለተኛው መከራ አለበት። ስለዚህ ወንጌል የሚቀበለው መከራ አለ እና ወንጌል በሶስተኛውና በአራተኛው ክፍለ ጊዜ እንመለከታለን። መከራ አለው። ጳውሎስ ተልእኮ ብቻ አልነበረም የተቀበለው። ለዚህ ተልእኮ የሚያስፈልገውን ዋጋ ለመክፈል በሙሉ የተጠራ ሰው ነው። ከዚህ ጥሪ ጋር አብሮ ለሚመጣው መከራ ደግሞ የሚፈስ የእግዚአብሔር ጸጋ ነበረ እና ጳውሎስ እንደምታውቁት ከዛ በኋላ በብዙ አገልግሎት ውስጥ ስለ ወንጌል በነበረው መሰጠት ውስጥ ብዙ መከራ ያሳለፈ ሰው ነው ጳውሎስ። ተደብድቧል፣ ተገርፏል፣ ተርቧል፣ ተጠምቷል፣ ታስሯል። ብዙ መከራ አሳልፏል ጳውሎስ። ይህም ሁሉ ሆኖ ይላል፣ ይህም ሁሉ ሆኖ የሚከብደኝ ዕለት ዕለት የሚከብደኝ የአብያተ ክርስቲያናት ጉዳይ ነው ይላል። እና አንድ ጊዜ ጳውሎስ ወደ ሮም በዚሁ ስለዚህ ወንጌል ሲል ወደ ሮም ከመሄዱ በፊት በኢየሩሳሌም በነበረበት ሰዓት ጌታ ይገለጥለትና አይዞ ጳውሎስ ይለዋል። ቀደም ሲል ምክክር ነበረ ጳውሎስን ለመግደል ከ40 ሰዎች በላይ የሚሆኑ ሰዎች ተስማምቶ ጳውሎስን ለመግደል እሱን ሳይገድሉ ላለመብላት ላለመጠጣት የተማማሉ ሰዎች በነበሩበት በዛ ምሽት ላይ ጳውሎስ እስር ቤት እያለ ጌታ ይገለጥለትና ምን ይለዋል ሲናገር፣ ጳውሎስ ሆይ አትፍራ አለው። በኢየሩሳሌም እንደመሰከርክልኝ በሮም ልትመሰክርልኝ ይገባል አለው። ኢየሩሳሌም የአይሁድ ማዕከል ነው በዛም ወቅት፣ ሮም የአሕዛብ መካከል ነው። የአሕዛብ መንግስት የ Roman Empire ብቻ ሳይሆን የዓለም empire የዓለም መንግስታት ማዕከል ነበር። የአሕዛብ መንግስታት መገኛ ነበር እና ይሄ ወንጌል ከኢየሩሳሌም ተነስቶ ከአይሁዳዊነት ተነስቶ ለአሕዛብ በሙሉ የአሕዛብ መካከል ወደ ነበረው ወደ ሮም ጳውሎስን ሲልከው እንመለከታለን። ሁለቱን ያስታረቀ ወንጌል ነው ጳውሎስ የወሰደው፣ ኢየሩሳሌምንና ሮምን። ለሁለቱም ሁለቱም መስማት ያለባቸው ወንጌል ነው ወንጌል። እና ጳውሎስ በዚህ የስደት እና የመከራ ሂደት ውስጥ ይታሰራል እና ወደ ሮም የቄሳርን ፍርድ ለመቀበል በቄሳር ፍርድ ቤት ቆሞ እንዲናገር፣ ስለዚህም ወንጌል እንዲመሰክር፣ ስለ ክርስቶስ ስለዚህ መዳን እንዲመሰክር በቀረበለት ጥሪ ውስጥ ጳውሎስ ሁል ጊዜ የሚያስበው ይህን መከራውን እንደ እድል ነበር የሚያስበው። ኢየሩሳሌም ላይ ሰብኬያለሁ፣ ስለዚህ ወንጌል ተሰድጃለሁ፣ ታስሬያለሁ፣ መከራ አይቻለሁ። አሁን ደግሞ ሮም እሄዳለሁ። ሮም የዓለም ማዕከል ወደሆነችው የአሕዛብ የጣዖታት ሁሉ ማዕከል ወደሆነችው ወደዛ እሄዳለሁ። እሱ ክርስቶስ መድን እንደሆነ እናገራለሁ። በዚህ መረዳት ነው ጳውሎስ በመርከብ ተጭኖ ከእስረኞች ጋር ወደ ሮም ሄደው። ወደ ሮም ከመሄዱ በፊት የመጨረሻው የፍርድ አደባባይ የቆመበት በንጉሥ አግሪጳ ፊት ነበር። ይህን በአጽንኦት ልናገር እፈልጋለሁ። ታሪኩ ላይ ብዙ መቆየት አልፈልግም። በዛ ሙግት ውስጥ፣ በዚህ ተከሶ በቀረበበት ጉዳይ ውስጥ ጳውሎስ ስለ ራሱ የነበረውን ግንዛቤና ስለዚህ ስለ ወንጌል የተናገረው እውነት ለእኛ በጣም ትልቅ እንድምታ አለው። በጣም በጣም እንደዚህ ይላል ጳውሎስ። ይሄ ራሱ ምዕራፍ 26 ሲጀምር ራሱ የሚናገረው ጳውሎስ ይሄ ወንጌል እንዴት እንዳዳነው ነበር የሚናገረው። እሱ ራሱ ደስተኛ የሆነበትን ነገር ነው የሚናገረው። በአንድ በኩል ለእኛ በጣም ትልቅ መልእክት አለው። እኛ ራሳችን ያልተለወጥንበትና ደስታ ያላገኘንበትን ወንጌል መስበክ አንችልም።
በ passion፣ በሙሉ መሰጠት፣ በቅድስና ባለን ኃይል ሁሉ ወንጌልን ለአሕዛብ የምንሰብከው እኛ ራሳችን በተነካንበት መጠን ነው። ወንድሞች እናቶች፣ ጳውሎስ በተገኘው አጋጣሚ በሙሉ የደማስቆን ያንን ልምምድ፣ በደማስቆ መንገድ ላይ ያየውን ያንን የወንጌል ብርሃን፣ ያን የሰማውን ድምፅ ይመሰክራል። ለአግሪጳም ይህንን ነው የሚመሰክርለት። እንደዚህ ይላል ምዕራፍ 26 ቁጥር 2 ላይ፣ ንጉሥ አግሪጳ ሆይ፣ አይሁድ በእኔ ላይ ላቀረቡት ክስ ሁሉ ዛሬ በፊቴ የመከላከያ መልስ ለማቅረብ በመቻሌ ራሴን እንደ እድለኛ ቆጥረዋለሁ። እኔ በጣም የሚደንቀኝ እንደ እድለኛ የቆጠረው ይሄ እድል የፈጠረለትን ዋና አጀንዳ ለመናገር እድል ስላገኘ ነው። በጣም በኋላ እናያለን። እንደዚህ ይላል። ይኸውም አለ፣ አንተ በተለይ የአይሁድን ልማድና ክርክር ሁሉ በሚገባ ስለምታውቅ ነው። ስለዚህ በትዕግስት እንድታዳምጠኝ እለምንሃለሁ አለ፣ እለምንሃለሁ አለ። ከዛ ከቁጥር 4 ጀምሮ የሚገርም ነገር ነው። እስከ ቁጥር 15 ድረስ ሐዋርያት ሥራ ምዕራፍ 9 እዚህ ላይ እናነባለን። ጳውሎስ በደማስቆ መንገድ ላይ ስለገጠመው፣ እንዴት እንደተለወጠ፣ እንዴት ይሄ ብርሃን የውስጡን ዓይን እንዳበራለት፣ እንዴት ይህ ያገኘው መገለጥ ለአሕዛብ ሁሉ የሚሆን መድህን፣ አይሁድንና አሕዛብን በሙሉ ያስታረቀና አንድ ቤተሰብ። ይህን መልእክት የሚናገረው በጣም በጣም በሚገርም ሁኔታ ነው። ይገባን እንደሆነ ተስፋ አድርጋለሁ። ለእኛም ትልቅ እንድምታ አለው ወንድሞቼ እናቶቼ። ይናገራል። ዓይኔ በርቷል ይላል። ከአሁን በኋላ አልመለስም አለ። ለዚህ ሕይወት ተሰጥቻለሁ አለ። ለምሳሌ ቁጥር 9 ላይ እንደዚህ ይላል። እኔም ራሴ ይላል፣ እኔም ራሴ ስለ ቀድሞ ሕይወቱ ሲናገር የናዝሬቱን ኢየሱስን ስም በምችለው መንገድ ሁሉ መቃወም እንዳለብኝ ወስኜ ነበረ። በኢየሩሳሌም ያደረግኩትም ይህንኑ ነበረ። ከካህናት አለቆች ስልጣን ተቀብዬ ብዙ ቅዱሳንን አሳስሬያለሁ፣ በመገደላቸውም ተስማምቻለሁ። አንዱ ሲገደል ያየው ሰው እንደምታውቁት እስጢፋኖስ በድንጋይ ሲወገርና ሲሞት ያየው። ላስቆጣቸውም ብዙ ጊዜ ከምኩራብ ከምኩራብ ምኩራብ እየተዘዋወርኩኝ የስድብ ቃል እንዲናገሩ አስገደድኳቸው። በቁጣም ተሞልቼ በውጪ አገር እስከሚገኙ ከተሞች ሁሉ ተከታትዬ አሳደድኳቸው። ጳውሎስ ይሄ የቀድሞውን ተልእኮ ሲናገር አሁን የተቀበለው ተልእኮ በጣም በጣም ይደንቃል። ቀድሞ በተቀበልኩት ተልእኮ ውስጥ በየከተማው ሁሉ ሄድ ነበረ። በባህር ላይ ሄጃለሁ፣ በየሰው ቤት ገብቻለሁ፣ በየምኩራቡ ገብቻለሁ፣ በአደባባዮች ላይ ገብቻለሁ። ይሄ ክርስቶስ በተሰበከበት ቦታ ሁሉ ገብቻለሁ። እንደ mission፣ እንደ ተልእኮ አድርጌ የያዝኩት ነገር በየቦታው፣ በየተራራው፣ በየገበያው ቦታ፣ በየፍርድ ቤቱ፣ በየምኩራቡ ይሄድ የነበረበት ዋናው ተልእኮ ክርስቶስ ኢየሱስን እና የእሱን ተከታዮች ማሳደድ ነበረ። አሁን ያ ታሪኬ ተቀይሮ ይላል። በጣም የሚደንቅ ነገር ነው። በዓለም ዙሪያ የምሄድበት፣ በየምኩራቡ፣ በየገበያው፣ በየሰው ቤት፣ በመንግስት ቦታ፣ በሃይማኖት ቦታ ያ ቀድሞ የነበረኝን ታሪክ እንዴት እንዴት እንደተቀየረ አሁን እናገራለሁ ነው ይላል። እና እንደዚህ ይላል። በጣም ይደንቃል። Radical፣ ይህ ስር ነቀል ለውጥ የተለወጠ ሰው ጳውሎስ እንደዚህ ይላል። እንደዚህ ያለኝ ይላል ጌታ። ጌታም እንደዚህ ያለኝ ይላል ቁጥር 15 ላይ፣ እኔ አንተ የምታሳድደኝ ኢየሱስ ነኝ። አሁንም ተነሳና በእግርህ ቁም። ልክ እንደዛን ማቴዎስ ወንጌል ምዕራፍ 28 ላይ ደቀ መዛሙርቱን ሂዱ እንዳለው በዛ አውድ እንድትረዱ እንፈልጋለሁ። አሁን ሊልከው ነው። ምን ብሎ ነው የሚልከው? አሁንም ተነስና በእግርህ ቁም፣ ስለ እኔ ስላየሁና ወደፊትም ስለማሳይ ነገር አገልጋይና ምስክር እንድትሆን ልሾምህ ተገልጬልሃለሁ። ክብር ለኢየሱስ ይሁን። አሁን አዲስ ተልእኮ ልሰጥህ ነው። እንድትሄድ ቁም፣ ሂድ፣ ልካለሁ። ፊት ራስን ልካል፣ በዓለም ሁሉ ሄደሃል። አሁን ልልክህ፣ ታሪክን ልቀይር መጥቻለሁ። ሹመቱ ምንድን ነው? ስለዚህ እውነት ምስክር እንድትሆን፣ ታማኝ ምስክር እንድትሆን፣ ታማኝ ምስክር እንድንሆን ጌታ ይርዳን። ከዛ እንደዚህ ይለዋል። ይሄን ነው መናገር እንፈልገው። ከገዛ ሕዝብና ወደ እነርሱ ከምልክህ ከአሕዛብ አድንሃለሁ። ከገዛ ሕዝብ ከአይሁድ ማለቱ ነው። ወደ እነርሱ ከምልክህ ከአሕዛብ ማለት ነው።
ከነሱ ከሚመጣብህ ስደት አድንሃለሁ፣ ከነሱ ከሚመጣብህ መከራ እታደግሃለሁ፣ አቅም እሆናለሁ፣ ጸጋ እሆናለሁ። ከዛ ምን አለው? አንተም ዓይናቸውን ትከፍታለህ። የማንን? የአሕዛብንም የአይሁድንም ዓይኖች ትከፍታለህ። ከዛም ይለዋል ከጨለማ ወደ ብርሃን ከሰይጣንም ስልጣን ወደ እግዚአብሔር ትመልሳቸዋለህ። እነማንን? አይሁድንም አሕዛብንም ትመልሳቸዋለህ። ቀጥሎ ያለው ቃል በጣም በጣም ቁልፍ ቃል ነው። እነርሱም አሕዛብና አይሁድ ማለት ነው፣ የኃጢአትን ይቅርታ ይቀበላሉ፣ በእኔም በማመን በተቀደሱት መካከል ርስት ያገኛሉ። ከዛ ምን አለ? ንጉሥ አግሪጳ ሆይ አለ። አሁን ሲናገር ንጉሥ አግሪጳ ሆይ ከሰማይ ለታየኝ ራእይ አልታዘዝም ማለት አልቻልኩኝም አለ። ነገር ግን በመጀመሪያ በደማስቆ ለሚኖሩ፣ ቀጥሎ በኢየሩሳሌምና በይሁዳ ላሉት ሁሉ፣ ከዚያም ለአሕዛብ ንስሐ እንዲገቡና ወደ እግዚአብሔር እንዲመለሱ የንስሐን ፍሬ እንዲያሳዩ ገልጬ ተናገርኩኝ። አይሁድም በመቅደስ ይዘው ሊገሉኝ የሞከሩት፣ ገዳይ የነበረ ሰው ሊገደል ይፈለጋል። ሊገድሉኝ የሞከሩት በዚህ ምክንያት ነው። ከዛ ምን አለ? ቁጥር 22 ላይ የእግዚአብሔር እርዳታ፣ የእግዚአብሔር ጸጋ፣ የእግዚአብሔር ቸርነት፣ የእግዚአብሔር በጎነት፣ የእግዚአብሔር ምሕረት እስከ ዛሬ ስላልተለየኝ እነሆ እዚህ ቆሜ ለትንሹም ለትልቁ። ይሄ ትንሽነትና ትልቅነት የእድሜ አይደለም፣ የ status ነው፣ የማንነት ነው። ትልቅ የሚባሉ አሉ፣ ትንሽ የሚባሉ አሉ በማህበረሰብ ውስጥ። ለእነሱ መሰክራለሁ። አሁን በክርስቶስ ትልቁም ትንሹም አይሁድም አሕዛብም መዳን አግኝተዋል። እመሰክራለሁ። ነቢያትና ሙሴ ይሆናል ይፈጸማል ካሉት በስተቀር አንዳች ነገር አልተናገርኩም ነው። በጣም የሚደንቅ ነገር ነው። የብሉይ ኪዳንን ሀሳብ በሙሉ እኔ አልተረዳሁም ነበር። አሁን ግን ዓይኔ በርቶ እሱን ለመፈጸም ነው የመጣሁት። ነቢያትና ሙሴ የተናገሩትን ሀሳብ ነው የምፈጽም ያለሁት። አዲስ ነገር አይደለም የምናገረው። እግዚአብሔር ዓለም ሳይፈጠር በፊት ያዘጋጀውን ያንን የወንጌል ተስፋና መዳን ነው የምናገረው። ይህም መዳን ለአሕዛብ ሁሉ ለአይሁድ ሁሉ እናገራለሁ እና አግሪጳ ምን አለ ሲናገር፣ አግሪጳን ጳውሎስን እንዲሁ በቀላሉ ክርስቲያን የምታደርገኝ ይመስላልን? ጳውሎስ ምን አለ? በቀላሉም ሆነ በብዙ አንተ ብቻ ሳትሆን፣ አንተ ንጉሥ፣ አንተ ታላቅ ሰው ብቻ ሳትሆን ዛሬ የሚሰሙኝ ፍርድ ቤት ውስጥ በዛ በአግሪጳ ዙሪያ የተሰበሰቡት ባለስልጣናት በሙሉ የሚሰሙኝ ሁሉ ከዚህ ከታሰርኩበት ሰንሰለት በስተቀር እንደኔ እንዲሆኑ፣ ምን ማለት አርነት እንዲያገኙ እግዚአብሔርን እለምናለሁ አለ ይላል። የኢትዮጵያ ቤተክርስቲያን መሪዎች ትልቅ አደራ አለብን። ነገስታቶች ሊሰሙት የሚገባ፣ አሕዛብ ሊሰሙት የሚገባ፣ በምድራችን ላይ በአራቱም አቅጣጫ የሚሰማ ወንጌል በእጃችን አለ። አሕዛብ ሁሉ። እና ትልቁ ጥያቄ የምድራችን ሕዝቦች በሙሉ ይህንን ጌታ እንዲሰሙት ቤተክርስቲያን ተነስታለች ወይ? ከተኛንበት የምንነቃበት ይህን የወንጌል አደራ በምድራችን እንደገና በተሐድሶ የምንነሳበት፣ ወደ ማንነታችን እና ወደ ጥሪያችን የምንመለስበት ዘመን ቢኖር ይሄ ወቅት ነው ወንድሞቼ። እግዚአብሔር የተልእኮ ተሐድሶ ይስጠን። የምድራችን ሕዝቦች በሙሉ ይህን መድን ይስሙ። አሳዳጁንና ተሰዳጁን አንድ ያደረገ፣ ትልቁንና ትንሹን አንድ ያደረገ፣ ወንዱና ሴቱን አንድ ያደረገ፣ አሕዛብና አይሁድን አንድ ያደረገ ለምድራችን ሕዝብ በሙሉ የሚሆን የምስራች ቃል ሂዱ ተብለናል። ወደ ስራ ቦታችን፣ ወደ የሙያችን ይዘን የምንሄደው ይህ የተለወጠ ማንነት ጳውሎስ በተለወጠበት በዛ ግለት መጠን ሁላችንም የዚህ የወንጌል ፍቅርና ተሐድሶ እንደገና ይነቃቃ፣ እንደገና ተሐድሶ ይሆንልን። መሪዎች ብቻ አይደላችሁም። ምናልባት ይህን መልእክት የምትሰሙ ቤተክርስቲያን ወንድሞችና እህቶች በምትሄዱበት ቦታ በሙሉ የዚህ ወንጌል እንደራሴ እንደሆናችሁ ላሳስባችሁ እወዳለሁ።
ጌታ ኢየሱስ ይባርካችሁ።